ያው የእነሱ ማምለኪያ ቦታ ነው።
Just ቀጥ ያለ ደረጃ ነው። I'm dead. ደቂቃ።
የሰው ሰረገላ አለ። እኔ ሸንኮራ ቢሆኑላ ብዬ ተመኘው ማለት ነው።
Finally guys, I made it.
ሰላም ዩቲዩብ፣ ዛሬም በሌላ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮ ደግሞ ኢናሪ ታይሻ የሚባለውን አስደናቂ ቦታ ነው የምናየው። ወደ ቪዲዮ።
የትናንቱን ቪዲዮ ስዘጋ አንድ ያልኳችሁ ነገር ነበረች፣ ትዝ ካለቻችሁ ማለት ነው።
ነገ ጠዋት እያንቀላፋው ነው ማገኛችሁ።
Yeah, already አውቄው ነበር። እናንተ እንቅልፌ በጣም መጥቷል እና በጣም ደክሞኛል። ሌሊት በቃ ስራ ሰራሁኝ፣ አስተማርኩኝ ምናምን ነገር እና እንቅልፌ በጣም መጥቷል guys። ግን ደግሞ ምንም አማራጭ የለኝም ቡና ጠጥቶ ነቃ ነቃ ብሎ ከመውጣት ውጭ። ይሄ አሁን day ስንት ነው? Day 7 already፣ day 7፣ ሰባተኛ ቀኔ ነው መሰለኝ ይህም vlog ከጀመርኩኝ። ያው ምንም እናንተንም አላዝጋችሁም። ዛሬም አንድ አሪፍ ቦታ እንሄዳለን። ስንነሳ ልታጠብ ታጥቤ እንደወጣሁኝ ቀጥታ እንሄዳለን ማለት ነው። የትም Good morning ትላለህ። ያምራል። መስታወቱ ሰፊ ነው በጣም እና so የዛሬውን አጀማመራችንን ለየት የሚያደርገው guys room ኣችን ማለት ነው እንትን አለው፣ ቁርስ አለው እና ቁርስ ስላለው አሁን ታች እየወረድኩኝ ነው ቁርስ ልበላ። So ብፌ ነው፣ የፈለጋችሁትን ነገር ማንሳት ትችላላችሁ። So ቀለል ያለ ነገር ይሻላል በሚለው እንግዲህ እነዚህን አንስቻለሁ። ይችን ደግሞ እስቲ እንግዲህ ይሄ እንቁላል ነው guys፣ ይሄኛው ደግሞ አሳ ነው። ሳባ የሚባል አሳ አለና እሱ ነው። ይሄ ሰላጣ ነው። ይሄ rice ነው። So አሪፍ ነው፣ ግን ያው ብዙም አማራጭ የላቸውም። Anyways guys፣ ቡና ምናምን ነገር አምጥቻለሁኝ። ይህንን ፏፏ አድርጌው እወጣለሁኝ። ያው እንደተለመደው ውጭ እንገናኛለን ማለት ነው።
Alright guys፣ አሁን ወጥተን እንግዲህ ጉዟችንን ጀምረናል። ዛሬ ደግሞ የምንሄደው ሁለት ቦታዎች ነው። የመጀመሪያው ፉሺሚ ኢናሪ ታይሻ የሚባል ቦታ ነው የምንሄደው። ይሄ ቦታ እንግዲህ በ Japanese ኦች የኢናሪ ታይሻን የሚያምኑ ሰዎች አሉ ማለት ነው። So ይሄም ቦታ እንግዲህ የእነሱ ቤተ ክርስቲያን ነው። በጣም ታዋቂ ነው። ከሚታወቅበት ነገሮች አንዱ እንግዲህ ከ1500 በላይ የሚሆኑ gate ኦች ያሉት ነው ማለት ነው። ይሄ ቀዩ መግቢያ ማለት ነው እና በጣም በጣም የሚያስገርም ቦታ ነው። በእርግጥ እኔ አላምንበትም። ያው ጃፓን ላይ ከሚጎበኙ ቦታዎች አንዱ ስለሆነ ብቻ ነው የሄድኩትኝ። ግን ያው አንዳንዴ ማወቅም ጥሩ ስለሆነ ቦታውን ለማየት ሄጃለሁ ማለት ነው። እነዚህ ቀይ ነገሮች እንግዲህ መግቢያ gate ኦች ናቸው። የዚህ አይነት እንግዲህ ያለው ወደ 1500 የሚሆን ነው ማለት ነው። እዚህ ቦታ ላይ እንደምታዩት ይሄ ያው የእነሱ ማምለኪያ ቦታ ነው። በጣም ጥሩ አድርገው ነው የሰሩት። ከዚህ በፊት ስናያቸው እንደነበሩት አይነት ሆኖ በጣም ጥሩ ነው። የዚህኛውን ለየት የሚያደርገው ግን ረዥም ዳገት ሆኖ ዳገቱን climb ለማድረግ ወይም hike ለማድረግ ቢያንስ ከ2 ሰዓት እስከ 3 ሰዓት ይፈጅባችኋል እንደ እርምጃችሁ ማለት ነው። ትልቅዬ ተራራ ነው እና ደረጃው ላይ በወጣችሁ ቁጥር 10 ማረፊያዎች አሉ ማለት ነው እና እነዛ 10 ቦታዎች ላይ ሁሉም የየራሳቸው አምላክ አለባቸው። ይሄንን አምላክ እንግዲህ ማምለክ ከጀመሩ almost 711 አመት አስቆጥሯል ማለት ነው ይሄ ነገር። እና በየቦታው እንግዲህ ያሉት ምንድን ናቸው? መጀመሪያ ላይ የሩዝ አምላክ አለ። ከዛ ቀጥሎ የገንዘብ አምላክ አለ። ከዛ ደግሞ የ success ወይም የስኬት አምላክ አለ እና እያንዳንዳቸው የየራሳቸው አምላክ አላቸው ማለት ነው በወጣችሁ ቁጥር ወደ ላይ።
So ይሄ ከፊት ለፊት የምታዩት እንግዲህ ምኞታቸውን ወረቀት ላይ ጽፈው or ተቀብለው ማለት ነው። ከዛ ይገዙና ምኞታቸውን ጽፈው እዚህ ላይ ይሰቅሉታል። Like ይቋጥሩታል ነው የሚባለው። ምንም የማይገባኝ ነገር ማለት ነው። ጫካው guys እንዴት አባቱ እንደሚያምር! Wow, በጣም ነው የሚያምረው guys። ከዛ እዛ ጋር bamboo ዎች አሉ አያችሁ፣ bamboo tree ናቸው ውስጡ ላይ ያሉት bamboo ናቸው እነዚህ ማለት ነው። See፣ በጣም ነው የሚያምረው guys።
ሌላው ደግሞ የሚያስገርመው ነገር ምንድን ነው? እዚህ ቦታ ላይ በጣም ብዙ fox ኦችን ታያላችሁ፣ ማለትም ቀበሮዎችን ማለት ነው እና እነዚህ ቀበሮዎች አምላክ ናቸው ብለው ሳይሆን የሚያምኑት ወደ አምላክ መልእክት ያደርሳሉ ወይም ለሩዝ አምላክ፣ ለገንዘብ አምላክ፣ ለሁሉም ለስኬት አምላክ፣ ለሁሉም ገንዘብን ያደርሳሉ ብለው ነው የሚያስቡት ማለት ነው። እነዚህ gate ኦቹ እንደነገርኳችሁ ከ1000 በላይ ናቸው። Almost ወደ 1500 የሚሆኑ gate ኦች ነው ያሉት። በዛ ላይ ደግሞ በቃ ተራራውን ለመውጣት ስቃያችሁን ነው የምትበሉት ማለት ነው። በጣም ከባድ ነው። በእርግጥ እንደ ስፖርት ቆጥሬው ነው እኔ ስወጣ የነበረው፣ ግን በጣም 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 ከባድ ነው ተራራውን ለመውጣት። So እየወጣውም እንግዲህ መሀል ላይ አብረውኝ የነበሩት ሰዎች ተራራውን ወጥተው መጨረስ ስላልቻሉ እኔ ብቻዬን መውጣት ከፈለግኩኝ እንድወጣ እድሉን ሰጡኝ። እኔም ያደረግኩት እንግዲህ ያው
Guys፣ አሁን ገና ግማሹን ነው የወጣሁት ማለት so ግማሽ ላይ ቀሩና እኔ ብቻዬን ወደ ላይ እየቀጠልኩኝ ነው። ከዚህ በኋላ በትንሹ 30 ደቂቃ just ቀጥ ያለ ደረጃ ነው። I'm dead. Yeah, ከዚህ በኋላ I think መውረድ ነው መሰለኝ። Like የደረስኩ መስሎ የነበረ guys፣ ግን I think በሌላ መንገድ ያስኬዳል ብለውኝ አሁን በሌላ መንገድ እየሄድኩላችሁ ነው። እና ከላይ ያለው view ያው እንዳያችሁት በጣም ያምራል። ያው still cardio ነው በቃ። መጨረሻ ላይ push up ብትሰሩበት የሚገርም አቋም ነው የሚኖራችሁ። 20 ደቂቃ ይቀራል ተባልኩኝ ታውቃላችሁ። So I have to climb 20 ደቂቃ ገና climb ማድረግ አለብኝ። ይሄ let's make it 10 ከሮጥን 10 እናደርገው። 10 minutes more፣ 10 ደቂቃ። ኧረ በስመ አብ፣ እንዴት አባቱ እንደደከመኝ፣ ሳምባዬ ሊተፋው ነው። Finally guys, I made it። ይሄ ነው ቦታው እንዳያችሁት top ይላል። Almost 233 ኪሎ ሜትር ነው። I don't know፣ ብቻ በቃ ደርሻለሁ። በጣም ነው የደከመኝ እና አሁን ወደ ታች መመለስ አለብኝ። So ራሱን መንገዱን እመለሳለሁ ማለት ነው። So አንድ ሰዓት ነው፣ almost አንድ ሰዓት ተኩል hike ያደረኩት ይህን ተራራ ለመውጣት። ከዛ አሁን አንድ ሰዓት ተኩል እመለሳለሁ። I'm really sweating, out of breath, but ምንም ማድረግ አይቻልም። Okay, so yeah, I'm going back.
እንዳያችሁት እንግዲህ ያው በድል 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 ያንን ሁሉ ተራራ በድል ወጥቼ አጠናቅቄ ቀጥሎ ደግሞ ወደ አንድ የ bamboo ወይም የቀርከሃ ጫካ እየሄድን ነው ማለት ነው። So ይሄም ቦታ እንግዲህ ታዋቂ ከሆኑት ቦታዎች መካከል አንዱ ነው። የቀርከሃ ጫካ ነው። እንግዲህ ጃፓኖች ከቀርከሃ ጋር ያላቸው፣ ቀርከሃ ነው የሚባለው አይደለ? አጠራሩን ከተሳሳትኩኝ ይቅርታ። ጃፓኖች ያው ከ bamboo tree ወይም ደግሞ ከቀርከሃ ጋር ያላቸው ቁርኝት የታወቀ ነው። እና ይሄ ቀርከሃ እንግዲህ ያው ለብዙ ነገር ነው የሚውለው ጃፓን ላይ፣ ከቤት ጣራ ጀምሮ በጣም ለብዙ ነገር ነው የሚጠቀሙበት። እና ደግሞ እንደዚህ በአንድ ላይ ጅብ ብሎ የሆነ ሲወጣ ምናምን በቃ በጣም ነው የሚያምረው ማለት ነው። ጫካው ውስጥ ያለው እይታ፣ ያለው view ምናምን በጣም ነበር ደስ የሚለው። እና even የሆነ እንዴት ነው እኔ ሸንኮራ ቢሆኑላ ብዬ ተመኘው ማለት ነው። በዛ ላይ ደግሞ እዚህ ጋር እንደምታዩት ጂንሪኪሻ ወይም ከዚህ በፊት ቪዲዮ እንደሰራውላችሁ የሰው ሰረገላ አለ። So እዛ ላይ ቁጭ አድርገዋችሁ እያዞሩ ያሳያችኋል ማለት ነው። ሙቀቱ guys በጣም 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 ነበር የሚሞቀው። Almost 37 ምናምን 36 37 ደርሶ ነበር እና በጣም ነበር ሙቀቱ የሚያቃጥለው። እኔም እንግዲህ በዚህ መልኩ የጫካ ውሎዬን ጨርሼ ቀጥታ ሲመሻሽ ወደ ቤት ተመለስኩኝ ማለት ነው።
Family family ይላል። አሁን already room ኤ ውስጥ ገብቻለሁ። በጣም ደክሞ የነበረ ግን room ስገባ ለቀቀኝ። ዛሬ በጣም ነበር ያላበኝ። ያያችሁት እንዳገት ወጥቼ ከዛ እዛ bamboo ምናምን ውስጥ ገብቼ ጫካ ውስጥ ምናምን በጣም ደስ የሚል ጊዜ ነበር ያሳለፍኩትኝ። አሁን ከአንድ ሰዓት በኋላ የጃፓንኛ class አለኝ። ሁለት class ነው ያለኝ ማለት ነው።
So ሁለቱን class መታደም አለብኝ። ቪዲዮም እንዳይረዝምባችሁ ለዛሬ እዚሁ ጋር ልጨርስላችሁ። ከዛ የነገ ውሏችንን ደግሞ አብረን እናያለን። ነገ ወደ ቶኪዮ እንመለሳለን። So ቶኪዮ እንግዲህ ያለን ውሎ ደግሞ አብረን የምናይ ይሆናል ማለት ነው። ከዚህ በኋላ እኔ ስራ ያለኝ እንግዲህ ጃፓንኛ class ኡ አለ። ከዛ በኋላ ቪዲዮውን ደግሞ አስተካክዬ ለ editor ኣችን መላክ አለብኝ። ከዛ ደግሞ እንግዲህ ያው ዛሬ በጊዜ ተኛለሁ ማለት ነው፣ ሌሊት ስለምነሳ። ውሎዬን እንደወደዳችሁ ተስፋ አደርጋለሁ። Next ነገ ነው የምንገናኘው። በነገው vlog እስከምንገናኝ ድረስ peace out።